ነው። ለምን እናንተ ከዚህ በፊት የምትሰሩት ቪዲዮ ማለት ልክ አልነበረም። የሆነ ጊዜ የምትሰሩ
ይሄ የሩታ ወንድም ትክክል ነው። እናንተም የምትሰሩት ቪዲዮ ለሩታ የማይገባት ነው። ስለዚህ ቢቆጣም ይገባዋል ብላለች። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰኔ ነኝ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ አገራችን ኢትዮጵያ ሰላም አንድነት ይስጥልን እያልኩኝ ማለት ነው። ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። ምስጋናዬ ከልብ ነው። እንግዲህ ኤፊሻ ማለት ነው አብርሽን እና ሩታን ፍለጋ ሸገር ገብተዋል። ግራ ግብት አለው ቤተሰቡ እንዳለ ተጨንቆ እንዳለ እንግዲህ አውርቷል። ጋሽዬ እንደውም ተቆጥቷሉ በጣም እንዴት እንደዚህ ያደርጋል? እኔ እንደዚህ አድርጌ ነው ያሳደግኩት የሰው ልጅ እንዴት ኧረ እኔ ያላልኩም ጠለፋ አይደለም ይኸው ተስማምተው በፍቅር ይሄ በፍቅር ምክንያት ነው እንጂ ጠለፋ አይደለም ትላላችሁ። እንደ ህጉ ከሆነ ያው ቤተሰብ ሳይፈቅድ ወንድና ሴት አብሮ መኖር ከጀመሩ እንደ ጠለፋ ነው የሚቆጠረው ብዬ ነው። እንግዲህ ሊዱዬ አብርሽና ሩታዬን እንደምታወራቸው እንዲሁም ደግሞ ከሩታ ቤተሰብ ጋር peace እንደሆነች ወንድምየውም ደግሞ ስታወራው በአንድ ጎን እሱም ልክ ነው፣ እናንተ የምትሰሩት ቪዲዮዎች ትክክል አይደሉም፣ ሩታን በጣም የሚጎዳ የሚያስለቅስ ነገር ነው የምትሰሩ ብላለች። እንግዲህ እውነት ነው፣ ሩታን ብዙ ጊዜ አስለቅሷታል። ለዚህ ሁሉ እኮ ማለት ነው ፊሻ ያንተ ነህ ታውቃለህ። ያቺን ቤቲ ነው ማናት ቤቲ የምትባለው ባትመጣ የሁሉ ነገር ባልመጣ ነበር ማለት ነው። ራስን ልትጸጸት አይገባም፣ ግን ለዚህ ሁሉ መስራት እሷ ነች ብዬ ነው ማስበው ማለት ነውና እና እንግዲህ ጋሽዬ እንዲሁም ማዘር በጣም እንደተጨነቁ ሙላው ቤተሰብ እንዲሁም ሀይሚዬ ቅመሟ እና ያለፈው ነገር አልፏል። እሱን እኮ በይቅርታ አልፈነዋል ብለዋል ኤፍዬ። አዎ በይቅርታ አልፋችሁታል። ግን የሩታ ወንድም እኔ ማለት ነው ዝም ብዬ ሳስብ ሳሰላስል ማለት ነው ቤተሰብ ያ የነበረው ነገር እንዳይደገም ይመስለኛል ተመልሶ። ምክንያቱም ከዚህ በፊት ብዙ ጊዜ ሩታን ይቅርታ ጠይቋት ማለት ነው ያው ሁለቴ ሶስቴ አራቴ ብቻ ከአብርሽ ጋር እንኳን ፍቅር ከጀመሩ አብርሽ እንኳን ፍቅሯን ከተቀበላት በኋላ ሩታ አልቅሳለች እና በተደጋጋሚ ያን ደግሞ ያው ወንድሟ እንደመሆኑ መጠን ታላቅም እንደመሆኑ መጠን እህቴን እኔ ካላስከበርኳት ማንም ያስከብራት፣ ግን ደግሞም እየጎዳሃት ነው ወንድም ጋሼ ማለት ነው። ምክንያቱም እሷ የወደደችውን ነገር ልትወድላት ግድ ነው። እሷ ደስተኛ የሚያደርጋትን ነገር ደስተኛ ሆናለሁ ብላ ካመነች ሕፃን ስላልሆነች ልትቀበላት ግድ ነውና እንግዲህ የአብርሽዬ ኤልዱዬ እያወራኋቸው ነው ለማሳመን ነገሮቹን በቅርብ ለማስተካከል ከእግዚአብሔር ጋር የተቻለኝን ሁሉ እሞክራለሁ ብላለች። እንግዲህ እህታችን እግዚአብሔር እርዳሽ ነው የምንለው።
Wake up, today's gonna be a good day. Wake up, today's gonna be a good day.